6 ወር ወይም 7 ወር በፊት ነው ወደዚህ ስፍራ መምጣት ፈልጌ መጣሁ። የመጣሁት ግን እንዲሁ በነፃነት ሳይሆን በፖሊስ ታጅቤ ነው የመጣው። በፖሊስ ታጅቤ ስመጣ የእግዚአብሔር ሰው ነቢይ ዘማች ወደዚህ ጉባኤ እንድመጣ አልፈቀደም። ያልፈቀደው ለእኔ ሞራል፣ ክብር ለእግዚአብሔር ይሁን። እኔን እዛው ቢሮ አካባቢ ቁጭ አድርገው እሱ ከማምጣቱ በፊት ነው የመጣ ነው እና የመጣሁት እንድትጸልይልኝ ነው። ፖሊስ ጣቢያ ላይ እያለው ስለ አንተ ዝና ብዙ ሰምቻለሁ። ስለዚህ አንተ እንድትጸልይልኝ ፈልጌ ነው ታጅቤ መጣሁኝ ብዬ እግዚአብሔር ይባርከው አንድ ወንድሜ ሳጅን አላዛር የሚባል ፖሊስ ነው፣ በጌታ ነው። አንተን በ military አጅቤ አልወስድም፣ ሲቪል ለብሼ ከአንተ ጋር ተመሳስዬ አብረን ሂደን ጸሎት ተደርጎልን እንመጣለን ብሎ ይዞኝ መጣ። ክብር ለእግዚአብሔር ይሁን። እንግዲህ እዚህ አካባቢ ላይ የተወሰኑ ሰዎችን አውቃቸዋለሁ። አብዛኛውን ሰው አላውቅም። ያው ስሜ ሙልጌታ ነው የሚባለው። ስሰራ የነበረበት ቦታ ወይም የስራ ቦታዬ ደቡብ ቤንች ወረዳ የወረዳው ፍርድ ቤት ፕሬዝዳንት ሆኜ ነው ሳገለግል የቆየውን። በዛ በስራ ቦታ ላይ በተፈጠረ ችግር የፍርድ ቤት ፕሬዝዳንት ሆኜ ግን ወደ እስር ቤት ገብቻለሁ ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ በዛ እስር ቤት ውስጥ በነበርኩ ሰዓት ነው ወደዚህ ስፍራ የመጣው ነቢይን አግኝቼ ለመመለስ። ያን እንዴት አወቅ ብትሉኝ ፖሊስ ጣቢያ ሆኜ የሆነ አገልግሎት ያገለግላል እሱ። እዚህ ሲያገለግል ልጁ የሰውን ገንዘብ በልቶ ነው የጠፋው። አዲስ አበባ ነው የገባው። ያን አገልግሎት እሱ እዚሁ ነው አገልግለው ልጁ እንደሚያዝ አገልግለው ፖሊስ ከዚህ ከቤንች ሸኮ ዞን ፖሊስ መምሪያ ተመድቦ ሂዶ አዲስ አበባ ልጁን ይዞ መጥቶ እዚህ ገብቶ ያ ተቀርጾ ተለቆ ነው። ስልኬ ላይ ማስተርስ ስማር ስለነበረ ስልክ አለኝ፣ ዋይፋይ አለኝ፣ ላፕቶፕ ስላለኝ ሚዲያውን እከታተል ስለነበረ ያን አይቼ ነው። ክብር ለእግዚአብሔር ይሁን። ስለዚህ በቃ ይሄ ነቢይ እንዲጸልይልኝ እፈልጋለሁ ብዬ መጣው። እንዲህ አለ። ቀን 22 3ኛ ወር 2017 ራሴ ጻፋለ። በጌታ ፊት ነው የምናገረው። በዘገየው ጉዳይ ላይ አዋጅ ሳይቀድም እግዚአብሔር ቀደመ ብለህ ጻፍ አለ። ጻፍኩ። ሳይታሰብ የመጨረሻው በር ተከፍቶ ወጣው ብለህ ጻፍ አለ። ጻፍኩኝ። ክብር ለእግዚአብሔር ይሁን። ቀን 22 3ኛ ወር 2017 ጻፍኩኝ ማለት ነው። ስለዚህ ይህንን በራሴ ጻፍ አለኝ። እስክሪብቶ ሰጠኝ፣ ሶፍት ሰጠኝ፣ ጻፍ አለኝ። ጻፍኩኝ። ሃይላንድ ውሃ ራሱ ገዝቶ አመጣ። እንካ አለ። ይሄን ሃይላንድ ውሃ እኛ ቤት ውሃው ተጣጥቶ ሃይላንዱ ተይዞ መጥቶ ምስጋና ሲያቀርቡ ነው የምናውቀው። ስለዚህ አሁን አንተ ብዙ ነገር ነው የምታስበው አለ። እውነት ነው። ባለውበት ሰዓት ላይ አነሰ ቢባል አዲስ አበባ ነው ሰው 70 ዓመት ተፈረደ ተብሎ የሰማሁኝና የነበረው ነገር በጣም ከባድ ነበር። ልክ ይሄንን ካለኝ በኋላ እችን ጽፎ ስሰጠኝ ጻፍ ስለኝ ጻፍኩኝ፣ ኪሴ ውስጥ አረኩኝ። ከዛ ሄድኩኝ ፖሊስ ጣቢያ። ሶስተኛ ወር ነው የታሰርኩኝ። በቀን 19 4ኛ ወር 2016 ዓ.ም 1 ዓመት ከ11 ቀን ያለምንም ፍርድ ደህንነት ጣቢያ ላይ ታሰርኩኝ። ያንን ከታሰርኩኝ በኋላ ነው በቃ የግድ ወደዛ ስፍራ መሄድ አለብኝ። በቃ ይጸልይልኝ እንደመውጣ እርግጠኛ ሆኜ መጣሁ ወደዚህ ስፍራ። ይህንን ጻፍ አለኝ፣ ጻፍኩኝ። ከዛ በኋላ ሄድኩኝ። ጉዳዩ ከዛ በኋላ ይፈጥናል። በጣም ፈጠነ ፈጠነ። ልክ የውሳኔ ቀን ተብሎ ስንሄድ ከኔ ጋር በሰዓቱ ሁለተኛ ተከሳሽ ተብላ የተከሰሰች እህታችን አለች። ተነሽና ቁሚና እግዚአብሔርን አመሰግናለሁ። እሷ ሁለተኛ ተከሳሽ ናት። የኔ የፋይናንስ ክፍል ኃላፊ ናት እሷ። እኔ የፍርድ ቤቱ ፕሬዝዳንት ነኝ። ስለዚህ የተከሰስነው እኔና እሷ ብቻ ነን። የፈረምነው ግን የኔ management በሙሉ ፈርሟል። የእግዚአብሔርን ነገር ነው የምነግራችሁ። ስንፈርም ሰባት ሰው ምናምን ነው የሚፈርመው። የተከሰስነው ግን እሷና እኔ ብቻ ነን።
ሆኖም ግን የሚፈለገው ማነው? እኔ ብቻ ነኝ። ጉዳዩ መጥቶ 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 እኔ ፕሬዚዳንት ነኝ። ከሂሳብ ጋር የሚያገናኝ ነገር የለም። ማጽደቅ ነው። ብሩ እሷ ጋር ነው ያለው። የምትከፍለው እሷ ናት። አጠቃላይ ሚሊዮን ምናምን ብር ማንቀሳቅሰው ማዘው እኔ ነኝ፣ የምትከፍለው እሷ ናት። ስለዚህ እነዚህ ከእኔ ጋር የሚፈርሙትን ተውና እኔንና እሷን ብቻ ሙሉጌታ መሰረት አንደኛ ተከሳሽ፣ ፈጠነች በዛብህ ሁለተኛ ተከሳሽ ብሎ እኛን ከሶ ለፍርድ ቤት አቀረቡ። ተከራከርን እስከ መጨረሻው ድረስ ስንሄድ መጨረሻው ምን ቢሆን ጥሩ ነው? 6 ዓመት ጽኑ እስራትና 1,300,000 ብር ቅጣት እንዲሁም የመንግስትን ተቋም በበላይነት መጠበቅና ህልውናውን ማስጠበቅ ስትችል የመንግስት በጀት አላግባብ ሌሎች እንዲጠቀሙ አድርጋልና 7500 ብሩ ተጨማሪ ቅጣት ነው ብሎ ወሰኑ። እንዲህም ሲወስኑ እቺ ሶፍት ኪሴ ውስጥ አለች። ክብር ለእግዚአብሔር ይሁን። እቺን ሶፍት ይዤ ሳኩኝ። እውነት ለመናገር እሷም አለች ስቃለሁ። ሰው 6 ዓመት ጽኑ እስራትና 1,300,000 ብሩን አብረን እንከፍል። የእሷን ደግሞ ሴት ስለሆነች 6 ወር ብቻ ቀንሰው 5 ዓመት ከ6 ወር፣ እኔን 6 ዓመት፣ ብሩ እኩል ተካፍላችሁ ክፈል። እዛ ምንም አላልኩም። ወጣሁ፣ እየሳቁ ወጣሁ። ወንድም ጓደኞቼ ከኋላ ያሉ ያለቀሱ፣ እኔ ስቄ አስባለሁ ሶፍቴን ከኋላ። ከዛ ምን አልኩኝ? እንደመውጣ እርግጠኛው ትንቢተ ዳንኤል ምዕራፍ 6 ላይ ያለውን ቃል ሰበብ ፈለጉ፣ ነገር ግን ጥፋት አላገኙበትም የሚለውን ቃል ሌሊት ላይ ሰጠኝ እግዚአብሔር። ክብር ለእግዚአብሔር ይሁን። ይህን ቃል ሰጠኝ። ሶፍቱ አለ ኪሴ ውስጥ ማለት ነው። እውነቴን ነው የምናገረው። ከዛ በኋላ ኢየሱስ አንተ ከኔ ጋር ካለ በዚህ ችሎት ላይ ክብሬን ግለጥ አልኩኝና ከችሎቱ ወጣ። ከችሎቱ ወጣን። ቀጥታ ወደ ማረሚያ ትሄዳለህ አሉ። ወደ ሚዛን ማረሚያ ተቋም ሄድኩ። ወደ ሚዛን ማረሚያ ተቋም ስሄድ ልንገራችሁ፣ 13 ዓመት የህግ ባለሙያ ሆኜ ነው የሰራው። 13 ዓመት የህግ ባለሙያ ሆኜ ስሰራ ስራዬ አቃቤ ሆኜ በሰራሁበት ጊዜ ሰዎችን ከሶ ማረሚያ ማስገባት ነው። ዳኛ በሆንኩበት ጊዜ ደግሞ ፈርዶ ማረሚያ እንዲገቡ ማድረግ ነው። አሁን ምን ሆነ? እኔ ራሴ ማረሚያ ሊገባ ነው። አስቡ እስቲ፣ ከፈረድካቸው ፍርደኞች ጋር እኩል ተቀላቅለ መታሰር ምን ያህል እንደሚያም ማለት ነው። የዛን ሰዓት ነው የእውነት እንባ ያለቀሱ። ከዛ አለቀሱ። ይሄን ይዞ 1 ዓመት ከ11 ቀን ከኔ ጋር ፖሊስ ጣቢያ ያደረ ልጅ ነው። 2 ዓመት እያለ እዛ ፖሊስ ጣቢያ ከኔ ጋር 1 ዓመት ከ11 ቀን ካደረ በኋላ ወደ ማረሚያ ትሄዳለህ ሲባል ማረሚያ መግባት ስለማይችል፣ ስለማይፈቀድ እሱን ሰው ሲሞት ቀብሮ እንደሚያለቅሰው አልቅሼ ልጄን ወደ ቤት ወደ እናቱ በሕይወት አለች ልኬ ወደ ማረሚያ ሄድኩ። ሴት እግዚአብሔር ይስጣቸው። ማረሚያ ቤት ኃላፊው ከሌሎች እስረኞች ጋር እንዳትቀላቀል ላድርግና እንግዲህ ይህን ጉዳይ ተከራክረህ ነፃ የምትወጣም ከሆነ በይግባኝ ተከራክረህ እስክትወጣ ድረስ እዚህ ለብቻ ትሆናለህ አለኝ። ለብቻ ሆንኩ። ከዛ እሱም በጌታ ነው፣ እግዚአብሔር ይባርከው። ወንድማችን ጌትነት ነው የሚባለው፣ ሻለቃ ማረሚ ሻለቃ ነው። እና እንዲህ ካረገኝ በኋላ በጣም አመስግኘው በዛ ስፍራ ላይ ሆኜ እጸልይ ነው። ስጸልይ አንድ ነገር አምናለሁ። ሚዛን ማረሚያ ተቋምን ተፈርጄ ወደ ሚዛን ማረሚያ ተቋም ስሄድ ለሁለተኛ ጊዜ ነው ያየሁት። መጀመሪያ ለስራ ጉዳይ ሄጄ አይቻለሁ። ሁለተኛ ጊዜ ተፈርጄ ስሄድ ነው። እንዲሁ ሱፍ እንደለበሱ ነው በር ላይ ደረስኩኝ። ወንድሜ ሐዋሳ ዩኒቨርሲቲ ተማሪ ወንድም አለኝ። ጅማ ዩኒቨርሲቲ የሚማር ወንድም አለኝ። ዋቻሞ ዩኒቨርሲቲ ሶስት ወንድሞቼ ሶስቱም ዩኒቨርሲቲ ተማሪዎች ናቸው። አብሮኝ ሄዷል። እኔ ነኝ ሱፍ የለበስኩት። ከዛ በር ላይ ያለው ፖሊስ 6 ሰዓት ሆኗል እና ታራሚው ብቻ ነው የሚገባው፣ ከዛ ውጭ ያለው አይገባም ብሎ ሲሉ አሁን ከነዚህ ከሶስቱ ወንድሞቼ ነው እሱ ታራሚውን የሚፈልገው። እኔ ቅጥ አድርጌ ሱፌን ለብሼ ነው በቃ የሄድኩኝ። ከዛ ታራሚው የቱ ነው ብሎ ስጠይቅ እኔ ነኝ አልኩኝ። ክብር ለእግዚአብሔር ይሁን። እኔ ነኝ ብዬ ስል አሁን መግባት የምችለው አንተ ብቻ ነህ፣ ባለቤትም ወንድሞችም መግባት አይችሉም። በኋላ ከ8 ሰዓት በኋላ ነው ሲሉ ገባሁ። ቤቱን አየሁ። እዚህ ነው የምቆየው ተባለ። እሺ አልኩኝ። ከዛ በኋላ ይህን ጸሎት ጸለይ። ነቢዩ የመጨረሻ በር ተከፍቶ ትወጣለህ ያለኝ ወድቆ አይቀርም አልኩት። እግዚአብሔር ይባርክ፣ እግዚአብሔር ይባርክ። እውነት እግዚአብሔር ለኛ ለዚህ ምድር ከሰጡ ነቢያቶች ውስጥ ትልቁና ዋናው ነቢይ ነው፣ እውነት ለመናገር ማለት ነው። ክብር ለእግዚአብሔር ይሆን። ይህን ካሰብኩኝ በኋላ በሩን ስቆጥረው በሩ ወደ ታች ሶስት በር አለ። እኔን በሩ አጠገብ ላይ ወደ ሶስት ወደ ኋላ አለ፣ ወደ ኋላ ሶስት አለ። እዚህ ጋር ነው የምትሆነው ካለኝ በኋላ አንድ በር ነው እኔ የገባሁት። አንዱ በር ምንድን ነው? የመጨረሻው በር ነው። እሷ ታውቃለች። አብራኝ እሷ የሴቶች ክፍል፣ እኔ ለብቻዬ ነው የነበርኩኝና ከዛ እንዲህ አለ ጓደኞቼ መጥተው፣ አንተ ያው እዛው ታስረ እያለው ማስተርስን ፖሊስ ጣቢያ ታስረ እያለው research ን እንዳስገባ ልክ research ስራ ስጀምር ነው የታሰርኩኝና ፖሊስ ጣቢያ ታስሬ ነው ማስተርስን የተመረኩኝና እንዲህ ያለው እዛ ማረሚያ ሲሄድ አንተ የታራሚዎች አጠቃላይ የ2000 ታራሚ ኃላፊ እንድናደርግ ስለምንፈልግ ወደ ውስጥ ሶስቱን በር አልፈ ወደ ውስጥ ግባና በራስህ ፍቃድ ልግባ ብለህ ግባና ማረሚያ ኃላፊ ላርግ፣ ማን ነው የታራሚዎች ኃላፊ እናርግ ሲሉኝ የትኛው ትዝ አለኝ። ሶፍቱ በኪሴ ውስጥ ያለው ሶፍት ትዝ አለኝ። የመጨረሻው በር ተከፍቶ ትወጣለህ ያለኝ ትዝ አለኝና አልሄድም አልኩ። ከዛ በኋላ እንዲህ የሚል ጸሎት ጸለይኩ። በቃ በግፍ ፈረዱ፣ ወደዚህ አመጡ። ፍርዱ 6 ዓመቱ ያልቃል። 1,300,000 ብሩን ከየት አምጥቼ ነው የምከፍለው? ለእግዚአብሔር ነው የማወራው። 1,300,000 ብር ማለት account still እስከ ዛሬ ድረስ statement ቢሰራ ከ120,000 ብር በላይ አያውቅም። ስለዚህ 1,300,000 ብር ነው የሚያስለቅሰኝ፣ ፍርዱ አይደለም። ፍርዱማ እዚህ ታስሬያለሁ። ልክ ይግባኝ ጠይቀን ወደ ጠቅላይ ፍርድ ቤት፣ ወደ ክልል ጠቅላይ ፍርድ ቤት ስንሄድ እሷ እኔ መተን ቆምን። ፍርድ ቤቱ ችሎቱን ጀመረና አነበበ፣ አነበበ፣ አነበበ። ልክ መሀል ላይ ያለው ዳኛ መጨረሻ አካባቢ ላይ እንዲህ የሚል ጥያቄ ጠየቀ። ይሄ 1,300,000 ብሩ ብቻዬን ነው ወይ የፈረምከው አለ። ብቻዬን አይደለም አለ። ሌሎች የፈረሙ ሰዎች አሉ ወይ? አዎ። ለምን ስራ ነው ያለው? ለመንግስት ስራ ነው ያለው። ለመንግስት ስራ ስለመዋሉ በምን አረጋገጣችሁ? የአቃቤ ሕግ ማስረጃዎች እንኳን መጥቶ ለመንግስት ስራ መዋሉን ለኪሳችን አለመዋሉን አረጋግጧል አልኩኝ። እና ሌሎቹ አልተከሰሱም? አልተከሰሱም። እስክሪብቷቸውን ቁጭ አደረጉና እርስ በርስ ሶስቱ እርስ በርስ አወሩና ለውሳኔ ብሎ ቀጠለ። ለውሳኔ ስንመጣ እንዲህ የሚል ውሳኔ ሰጠ። 1,300,000 ብሩ ለመንግስት ስራ መዋሉ የተረጋገጠ ስለሆነ እንዲከፍሉ ብሎ ቤንች ሸኮ ዞን ከፍተኛ ፍርድ ቤት መወሰኑ ማስረጃውንም ሕጉንም መሰረት ያላደረገ ከሕግ ውጭ የተወሰነ ውሳኔ ስለሆነ 1,300,000 ብር እንዲከፍሉ የተባለውን ውሳኔ ሽረናል አለ። ክብር ለእግዚአብሔር ይሁን። ተሻረ፣ ፍርዱ ተሻረ። ልክ ወደ እሷ መጣና ኃላፊ ለስራ ነው የሚውለው ብሎ አምኖ፣ ለስራ መሆኑን አምኖ ኃላፊው አዞ ሰራች። እሷ ታዛዥ ናት። ኃላፊው ለስራ ነው ብሎ አምኖ አዞ ለስራ መዋሉ እስከተረጋገጠ ድረስ ለግል ጥቅሟ ያላዋለችውን ገንዘብ ትክፈል መባሉም ሆነ 5 ዓመት ከ6 ወር መፈረዷም አግባብነት የለውም። በነፃ ልትሰናበት ወስነናል አለ። ክብር ለእግዚአብሔር። ከዛ ጠቅላይ ፍርድ ቤት ይህን ውሳኔ ከሰጠ በኋላ የኔ ላይ የፍርዱ ላይ መጣና አንተ ይህንን ገንዘብ ስታውል ለመንግስት ስራ መዋሉን አረጋግጠናል። ነገር ግን ጨረታ አውጥተህ በጨረታ process ሞተሮችን፣ መኪናዎችን ማስጠገን ስትችል መኪናና ሞተር ያስጠገንከው የመንግስትን አሰራር ባልተከተለ መንገድ ሊሆን እንደሚችል ከስር ፍርድ ቤት ያየነው መረጃ ስለሚያሳይ 6 ዓመቱን 2 ዓመት ከ6 ወር አድርገናል። ስለዚህ 2 ዓመት ከ6 ወሩን ታስረህ ትወጣለህ ብሎ ጠቅላይ ፍርድ ቤት ወሰነ። አሁን በእሷ ደስታ በጣም ተደስቼ፣ ብሩ መነሳቱን ተደስቼ ወደ ማረሚያ ከሄድኩ በኋላ አሁንም አላለቀም አልኩ። አሁን ማረሚያ ቤቱ ምን አደረገ? አንደኛዋን በር አውጥቶ ሙሉጌታ already ፍርዱን የጨረሰ ስለሆነ ወደ ታማኝ መቀላቀል ስላለበት ከግቢ አንደኛውን በር ወጥቶ ከግቢ ውጭ መሆን አለበት ብሎ እኔን ከግቢ ውጭ አወጡኝና ከግቢ ውጭ ሁኜ ለሰበር ችሎት፣ ሰበር ችሎት ይባላል እና እዛ ችሎት ላይ ይግባኝ አቀረብኩ። ይግባኝ ያቀረብኩት ይግባኝ ቀላል ነው።
ገንዘቡ ለመንግስት ስራ ነው ያለው ተብሎ እስከተረጋገጠ ድረስ እኔ ነፃ እንጂ መውጣት ያለብኝ 6 ወርም መፈረድ የለብኝም። Already 1 ዓመት ከ6 ወር ታስሬያለሁ። ነገር ግን መውጣት ነው ያለብኝ ብዬ ተከራከርኩ። ሰበር ችሎቱ መረመረ፣ መረመረ፣ መረመረ። ሰኔ 30 ለፍርድ ቀጠሩና ሰኔ 30 ስመጣ ይሄንን ልጄን 1 ዓመት ከ11 ቀን ፖሊስ ጣቢያ ላይ ይዤው አብሬው መቆየትን፣ ይሄ ትንሹ ልጄ ነው፣ ይሄ የመጀመሪያ ልጄ ነው። ስለዚህ የመጀመሪያው ልጄ ተማሪ ስለሆነ ይሄ ትምህርት ቤት ስላልገባ ነው። ሁለቱም እኔን ነው የሚወዱኝ እና በጣም ነው። ይሄ እናቱ ስትመጣ አልጋው ስር ይደበቃል። ቁርስ ይዛ ስትመጣ አልጋ ስር ነው የሚደበቁት። ይዛኝ ልትሄድ ነው ብሎ ማለት ነው። በዛ አይነት ሁኔታ ውስጥ ስላሳለፍኩኝ ሰበር ችሎቱ ይህን ህብረት ቀበሌ አረጋግጧል፣ ፖሊስ አረጋግጧል፣ ተማሪ ነው። ይህን ሁሉ ከግንዛቤ አስገብተው በግፍ ነው የታሰረው። እስካሁን የቆየው በግፍ ነው። ስለዚህ ከሚዛን ማረሚያ ተቋም ከዛሬ ቀን 30 10ኛ ወር 2017 ዓ.ም ጀምሮ ከሚዛን ማረሚያ ተቋም ከእስራቱ እንድትወጣ አዘናል። አምስቱም ዳኞች ተስማምተናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደተናገረው እግዚአብሔር አደረገ። እንደተናገረው እግዚአብሔር አደረገ። የመጨረሻው በር ተከፍቶ ትወጣለህ አለኝ። የመጨረሻውንም በር ከፍቶ አወጣኝ። ስለዚህ ሰኔ 30 ስመጣ ያሰብኩት በቃ already ረጅም ሰዓት ስለታሰርኩኝ የታሰርኩት ታስቦ ልወጣ ይችላል የሚል ሀሳብ ነበረኝ። ነገር ግን የዛን ዕለት እወጣለሁ የሚለውን ጭራሽ አላሰብኩም ነበር። ከዛ በኋላ ከሚዛን ማረሚያ ተቋም በአስቸኳይ እንድትለቁት የሚል ትዕዛዝ አየር ላይ በረረና ወደ ማረሚያ ልሄድና ቀስ ብሎ ይምጣ ስል፣ ኧረ የምን ቀስ ብሎ መሄድ ነው? አሁን ነው ትዕዛዙን ይዘህ ትሄዳለህ፣ ለሚዛን ማረሚያ ተቋም ትሰጣለህ፣ በዚሁ ቀን ነው የምትወጣው አሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካቸው ብዬ እነሱን አመስግኛቸው በሰኔ 30 2017 ዓ.ም 1 ዓመት ከ6 ወር 00 ከታሰርኩኝ በኋላ ከእስር ቤት ወጥቼ ከሁለት ልጆቼ ጋር ተቀላቀልኩ። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ጊዜያቶች ውስጥ እውነት ለመናገር እስር ቤት ውስጥ ሁኜ ይሄን አስብ ነበር። ይህ ነቢዩ አገልግሎኛል። አገልግሎቱ ጠብ አይልም፣ አይወድቅም። ስለዚህ አምኜ ሄጃለሁ፣ ደግሞ እወጣለሁ ብያለሁ። 6 ዓመት ፍርድ ቢሆን ኖሮ 2022 ነው የምወጣው። 2022 ማለት ገና ዛሬ 2017 ነው። ገና 4 ዓመት ምናምን አለ። ወደ 2018 ብንል 4 ዓመት አለ። ነገር ግን 4 ዓመት 6 ዓመቱን X አድርጎ 1,300,000 ብሩን X አድርጎ 7,500 ብር ተጨማሪውን X አድርጎ ዛሬ ልጆችን እንዲቀላቀል እግዚአብሔር ፈቅዶ አድርጓልና የኔ እግዚአብሔር። ስለዚህ የተደረገለት ያመስግን ስለሚል እዚህ ቤተክርስቲያን ላይ መጥቼ ሳልመሰክር ትምህርቴን አልጀምርም ብዬ ወደ ትምህርት ሄጄ ነበር። ስለዚህ ማስተርስን ከተመረቅኩኝ በኋላ ሌላ በመንግስት የተሰጠኝ ሌላ ትምህርት ስለነበረኝ እሱን ትምህርት ለመማር ጉዞ ጀምሬ ነበር። ይሄንን ባለፈው ለመምጣት አስቤ ነበር፣ አልተሳካም። ስለዚህ ዛሬ አመስግኜ ነገ ሰኞ እወጣለሁ ብዬ ወደዚህ መጥቻለሁ። እውነት ለመናገር ነቢይ ዘማችን ተጠቀሙ እላለሁ። ለሚዛን የተሰጠ ነቢይ ነው። እኔ መመስከር ስላለብኝ ነው የምመሰክረው። ስለዚህ የኔን ጸሎት የሰማው አምላክ ኢየሱስ የእናንተንም ጸሎት ይስማ። እኔ አንተ ባርከኝ ከመድረኩ ወርዳለሁ ማለት ነው።
እጃቸውን ሰጡና እንባርከው። በጌታ በኢየሱስ ስም ባንተ በር ይከፈት። ከዚህ በኋላ የካሳ ዘመን ይሁን፣ የእረፍት ዘመን ይሁንልህ። ከዚህ በኋላ ድንቅ በር ይከፈትልህ። በልጆች ላይ በኢየሱስ ስም ቆሜ ልጆችን በኢየሱስ ስም በኃይል እንዲያድጉ ጸልያለሁ። በእግዚአብሔር እንክብካቤ ውስጥ እየኖሩ ቤቱ አይነካ፣ ጠላት አያገኘው፣ ወጥመድ አያገኘው፣ የትላንቱ ወጀብ አያገኘው፣ የትላንቱ መከራ አያገኘው። በኢየሱስ ክርስቶስ ስም ነፃ ነህ የሚል ጸጋ እንደተሰጠ በኢየሱስ ስም ነፃ የሚያወጣ የእግዚአብሔር ክብር በእሱ ላይ ይሁን። የእግዚአብሔር ታምር በእሱ ላይ ይሁን። ሞገስ በእሱ ላይ ይሁን። በረከቱን በኢየሱስ ስም እባርካለሁ። በምድራዊ በረከት ባረከ። አሁንም ሌላ ከፍታ ይጨምር። ሌላው በር ተከፍቶለት ይለፍ። አዲስ በኢየሱስ ስም የዛ አራት ፊቱ መኩራት ሆኗል። እንዲቆም ይሆንለት፣ አይሆን ይሆንለት፣ ታምር ይሆንለት በኢየሱስ ስም።
አሜን። በጌታ በኢየሱስ ስም ዘመንን ባርከበት ዘይት ስጠኝ አንተ በኢየሱስ በልጆች ለትልቅ ምርኮ ይሁን በኢየሱስ በጌታ በኢየሱስ ክርስቶስ ስም በረከት ይሁን። በክርስቶስ ኢየሱስ ስም በዚህ ሞገሳዊ በረከት መፍራት የእግዚአብሔር በረከት የእግዚአብሔር ደስታ ጌታ ይባረክ። አሜን። እኔ አይደለም ቆይ 6 ዓመት እና 6 ዓመት ስንት ነው? 12 ዓመት 1,300,000 እና 1,300,000 ነው። አቤት 2,600,000 ብር 12ቱን እና 2,600,000ውን እምነት የሚያውቁ ሰዎች እግዚአብሔር ምስክር ባላመንክበት በአናትህ ገብቶ ይሰራል። ነገር እንዲበቅል ያደርጋል። ነገር ግን ኢየሱስ ያለ ምንም ኮቴ ወደ ቤት ይገባል። ወደ ነገራችሁ ገብቶ ይቀይራል። ያልታሰበ ታምርን ያደርጋል። የሞተው ነገር ለሕይወት ይሰጣል። ይኸውልህ ተክላችሁ እስከዛሬ በቅሎ አያለው የሚትሉ ሰዎች ከዚህ በኋላ ምንጭ በቅሎ ታያል። ነገር በቅሎ ታያለህ። አዲስንም ነገር ያደርጋል። እሱም አሁን ያመነ ሰው ስንት ነው? አሁን ተነስና እንቁምና እንጸልይ። ደስ ያለ ሰው አለ? እውነት እንደው ደስ ብሎኛል የሚል ሰው ብቻ በደንብ ያጨብጭብ።